ማዶ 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 ቲዩብ። ማዶ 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 ቲዩብ። ማዶ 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 ቲዩብ።
ይህንን ብቻ እየተናገርኩ፣ ይህንን ብቻ እያስተማርኩ፣ በፍርሃትና በመንቀጥቀጥ፣ በንግግር ብልጫ ሳይሆን በመንፈስ ቅዱስ demonstration ነው የመጣሁት ነው። አቤት ብልሃት፣ አቤት ብልሃት፣ አቤት ብልሃት! He just made sure ቆሮንቶሳውያን በኢየሱስ ላይ እንዲመሰረቱ። አላገኛችሁም መሰለኝ። ምዕራፍ 2 ላንብብላችሁ ቁጥር 1። ለዛሬ አገልጋዮች በጣም አሪፍ ነው። ወንድሞች ሆይ፣ ወደ እናንተ በመጣሁ ጊዜ ራስን አስከባሪ ሳይሆን ኢየሱስን አስከባሪ ነበር ጳውሎስ። የንግግር ችሎታውን አስከባሪ ሳይሆን፣ celebrity ሳይሆን celebrity ውን ኢየሱስን የሚያመለክት ነበር። ወንድሞች ሆይ፣ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ፣ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነት ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር፣ ከኢየሱስ ክርስቶስ በቀር፣ በቃ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር፣ ጨክኜ ነበር። አልቀላቀልም። ይሄ መሰረት መመስረት ያለበት ይሄ መሰረት በኢየሱስ ላይ ብቻ ብዬ ኢየሱስ እንደሞተ እንደተሰቀለ ሌላ ነገር ሳልጨምር የተከልኩት ኢየሱስ ብቻ፣ መሰረቱ ኢየሱስ ብቻ፣ ሌላ ነገር እንዳላውቅ ቆርጬ ነበር። በድካም በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበር። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን፣ በሰው ጥበብ እንዳይሆን። ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። በሚያባብል በጥበብ ቃል ላይ ሳይሆን መሰረታት በኢየሱስ ክርስቶስ ላይ መስርቻ፣ ግን የመንፈስ ቅዱስ ኃይል ተገለጠ ነው መልእክቱ። የመንፈስ ቅዱስ ኃይል ተገለጠ፣ ኃይል ተገለጠ፣ መንፈስ ቅዱስ ተገለጠ። ምን ስታረግ? ኢየሱስ ብቻ እሱን በመስበክ፣ እንደተሰቀለ ሆኖ ኢየሱስ ብቻ እሱን ነገርኳችሁ። መንፈስ ቅዱስ ሰራ። እሱን ነው የሚነግረው። እንደ ብልሃተኛ አናጢ መጥቼ መሰረት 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 መሰረት። Okay፣ የተመሰረታችሁት መሰረት፣ ስትቆፍሩ የምታገኙት ኮንክሪት የመሰረትኩት በሰው ጥበብ ላይ ሳይሆን የተመሰረተ በኢየሱስ ክርስቶስ ላይ። ከዛ የሆነው ነገር ምን መሰላችሁ? እናንተ ራሳችሁ ታውቃላችሁ። አንድ ማክሰኞ አንስተነው ነበር። አንዳንዶቹ ቆሮንቶሳውያን ለካ still አንዳንዶቹ wow ምናምን ብለዋል ጳውሎስ። ከዛ ደግሞ ጳውሎስ እንደሄደ እንደው እንዴት እንደሆነ አይታወቅም። አጋጣሚ ይሁን እግዚአብሔር ይሁን፣ ጳውሎስ ቀስ አድርጎ ችሎታ በፍርሃት በመንቀጥቀጥ ቀስ አድርጎ ኢየሱስ እንዲገባቸው፣ ኢየሱስን ብቻ እንዲያዩ፣ ንግግሩ እንዳይሉ አድርጎ ቀስ አድርጎ የነገራቸው። ቀጥሎ የመጣው brother እሳት የላሰ ተናጋሪ ነው። አጵሎስ ይባላል። ሐዋርያት ሥራ 17 18 ላይ ስታነቡ፣ 18 ላይ በተለይ ስታነቡ እንደምታገኙት ከእስክንድሪያ ነው። እስክንድሪያ በጣም ተናጋሪ ናቸው። ግብፅ እስክንድሪያ የንግግር ትምህርት ቤት ሁሉ አለ። ከዛ የተመረቀ ሳይሆን አይቀርም። የሰማው ገና የሰማው ስለ ኢየሱስ የሰማው እስከ ዮሐንስ ጥምቀት ድረስ ብቻ ነው። ማት ነገር አልሰማም። መሞቱ፣ መነሳቱ፣ ወደ ሰማይ ማረጉን ሳይሰማ ያገኛት እስከ ዮሐንስ ጥምቀት፣ ዮሐንስ መጥቶ እንዴት እንዳጠመቀውና ዮሐንስ መሲሁን እንዴት እንዳስተዋወቀው እሷን ብቻ ነው የሰማው። ወዲያው ወደ አገልግሎት ገብቶ ያችን በተቀነባበረ ሁኔታ ሲናገር ያፈዝ ነበር። አሜን። ላይ ብዙዎች ያምኑ ነበር። በጣም ብዙ ሰው ያምን ነበር። እውቀቱ እኮ የሱ በጣም ትንሽ ናት፣ ግን በመናገር በጣም የላቀ ስለነበረ፣ ንግግሩ አስደናቂ ስለነበረ፣ ጳውሎስ በነገራችን ላይ እኔ ተከልኩ ብሎ አጵሎስ አንጠባጠበ አይደለም የሚለው፣ አጵሎስ አጠጣ ነው። Water ነገር ነው፣ ልቅቅ ነገር ነው የሚያደርገው። አስተማሪነት ልቅቅ ነው እንጂ ጠብጠብ አይደለም። Necessarily አስተማሪ ነበር አጵሎስ። Anyways እሱ ሌላ ጊዜ ነው። Anyways ከዛ ሲናገር እሱ ኃይለኛ ስለነበረ እስከ ዮሐንስ ጥምቀት እያወቀ በጣም ሲናገር ብዙዎችን ያሳምን ነበር። አቂላና ጵርስቅላ የሚባሉ ወገኖች እግዚአብሔር ይባርካቸው። ሲያዩ ንግግር ይሄ ሰውዬ ሙሉ ለሙሉ ቢገባው እንዴት ሊያደርግ ነው አሉና በልና ወደ ቤታችን አሉት። እሱም ትሁት ነበር። የዛሬ አገልጋይ ቢሆን አይገባም ነበር ወደ ቤት። አገልግሎቱ ሰፍቷላ። በጣም አገልግሎቱ ሰፍቷል። ሰዎችን ማመን ጀምረዋል። ና ትንሽ እናስተምር ምናምን ሲሉት እኔ ምናምን ነበር የምንለው እኛ ቢሆን፣ እሺ አለ። አስገቡትና ሌላውን በሙሉ ሙሉ አድርገው መገመት ትችላላችሁ። አሁን ቆሮንቶስ ሲሄድ ሰውዬው ምን እንደሆነ የንግግሩ ችሎታ ኃይለኛ ነው። እስከ ዮሐንስ ጥምቀት እንኳን ብዙ አሳምኗል። ብዙ የሚያማልል ነው። እስከ መጨረሻው እስከ ሞቱና እስከ ትንሣኤውና እስከ መንፈስ ቅዱስ መውረድ ድረስ እስከ መጨረሻ ያለው አስተምረው ገጠሙለት። ከዛ የት ላገልግል ሲል በደብዳቤ ጳውሎስ ቆሮንቶስን እየለቀቀ ስለነበረ በትራሉ ወደ አካያ ወደ ቆሮንቶስ አካባቢ ተላከ። በብዙ ይጠቅማቸው ነበር። መጣና እሱ አላወቀም። እሱ እኮ ምንም ስህተት የለበትም። ነገራችን በሙሉ ችሎታ እየለቀቀ እያለ ስለነበር አንዳንዶቹ በጣም ስለተማረኩ ከጳውሎስ የንግግር ጥበብ ጋር የአጵሎስን የንግግር ጥበብ ሲያወዳደሩት የአጵሎሱ በጣም ስለሚበልጥ እኔ የአጵሎስ ነኝ ብለህ በሰው ጥበብ በሰው division ኑ የመጣው በዚህ ነው። የጳውሎስ እኔ የጳውሎስ ነኝ የሚሉት ባለፈው ማክሰኞ ነገርኳችሁ። የጳውሎስ ነኝ የሚሉት ጥቂት እንደሆነ ነው ማስበው። ምክንያቱም እየተንቀጠቀጠ ነው አያወራም፣ አውቆ ነው ኢየሱስን እንዲያው ኢየሱስ ነው የጳውሎስ ምስክርነት እንጂ እየተንቀጠቀጠ አጵሎስ ግን ይህንን ስላላወቀ ለቀቀው እንዳለ የአጵሎስ ግን ገና ነበሩ። ወደ ሰው ጥበብ በኢየሱስ ክርስቶስ ጀምረው ወደ ሰው የንግግር ችሎታ፣ ወደ ሰው ጥበብ፣ ወደ ሰው ፍልስፍና፣ ወደ ሰው አስተሳሰብ ኬፋም ሳይሄድ አይቀርም። ወይ ኬፋ ራሱ ሄዷል ጴጥሮስ፣ ወይ ከኬፋ ፓርቲ አንዱ ሄዷል። እንደገና ደግሞ የኬፋ ነው፣ አንዳንዱ ደግሞ የኢየሱስ ነው። ተከፋፍለ ተከፋፍለ ቁጭ አሉት ኢየሱስ ክርስቶስ ላይ የተመሰረተ። ምክንያቱም ጳውሎስ ሲመጣ he was very determined የሰው ፍላጎት ሳይሆን ያገለግለው ኢየሱስ ክርስቶስን ያገለግለው። መቼም ቢሆን አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እነርሱ የፈለጉትን ሳይሆን እኛ ግን የተሰቀለውን ክርስቶስን እንሰብካለን ብሎ ኢየሱስ ክርስቶስ ነው የሰበከ የነበረው። ወደ ሰው ጥበብ እየመጡ ስለነበረ የሚያስጠነቅቃቸው look መጽናት ትፈልጋላችሁ ወይ? መቆም ትፈልጋላችሁ ወይ? የሚረከበው ባለቤቱ የሚረከበው ቤት መሆን ትፈልጋላችሁ ወይ? አንድ ነው ሚስጥሩ። ምን material አልኩት ኢየሱስን ለአሁን ብቻ ነው ታገሱ፣ ይቅርታ፣ እሱ material አይደለም፣ ግን የተመሰረተበት የመሰረቱ material እንዳይቀየር። የሚጸና ስራ መስራት ከፈለጋችሁ አደራ አንድ ብቻ ምን የተመሰረተበት የተመሰረታችሁበት መሰረት እንዳይቀየር፣ ግድግዳው ላይ እንዳይቀየር፣ ሌላ material እንዳትጠቀሙ። Durable የሆነው ኢየሱስ ክርስቶስ መሰረቱ እስከ መጨረሻ ይቀጥላል። ላሳያችሁ ምሳሌ ከተመሰረተው በቀር ቁጥር 11 ተመልከቱ። ከተመሰረተው በቀር ሌላ መሰረት ማንም ሊመሰረት አይችልም። መሰረቱ ማን ነው? ኢየሱስ ክርስቶስ ይልና እንግዲህ በዚህ መሰረት ላይ ይላል ቁጥር 12 አብረን ብንቆም በጣም ደስ ይለኛል ብታነቡ እዛው ላይ። ማንም ግን በዚህ መሰረት ላይ ይላል። በመጀመሪያ ደረጃ ማንም በተመሰረተው መሰረት ላይ በፈለገው የመመስረት በፈለገው የመቀጠል ዲሞክራሲያዊ መብት አለ። ቤተ ክርስቲያን በኢየሱስ ላይ የተመሰረተችውን ዛሬ በሌላ ማርሽ አስቀጥላታለሁ ማለት ይቻላል። እና ጳውሎስ በሁለት ነው የሚከፍለው፣ በሁለት አይነት material። አንደኛው material ኢየሱስን የሚያሳይ material ነው። በዚህ በተመሰረተው መሰረት በወርቅ ቢሆን በብርም በከበረ ድንጋይ ማነጽ ይችላል። ብር፣ ወርቅ፣ የከበረ ድንጋይ። ከዚህ ከተመሰረተ መሰረት ላይ መሰረት መስርቻለሁ። ከዚህ በኋላ ያለውን አገልግሎት በወርቅ፣ በብር፣ በከበረ ድንጋይ ማነጽ ይቻላል። እነኚህ durable ናቸው። እነኚህ ተፈትነው የሚያልፉ ናቸው። እነኚህ substantial ናቸው። እነኚህ quality ናቸው። እነኚህ የሚያቆሙ ናቸው። ወርቅ፣ ብር፣ የከበረ ድንጋይ material ኡን በጣም እየተነተንን እንዲያው እንድንፈላሰፍበት ሳይሆን you can build በጣም durable በሆኑ material ኦች እንደ ወርቅ፣ እንደ ብር፣ እንደ ከበረ ድንጋይ ጸንቶ በሚቆም material መስራት ይቻላል። ወርቅ፣ ብር፣ የከበረ ድንጋይ ኢየሱስን የሚያሳዩ ናቸው። የተመሰረተውን መሰረት በ durable ነገር፣ በሚጸና ነገር፣ በሚቆም ነገር ማስቀጠል ይቻላል። Or ወይ ደግሞ ሌሎቹ material ኦች እንጨት፣ ሳር፣ አገዳ ይህ ነው ንግግሩ። ወይ ደግሞ ከፈለግ ወርቅ በብር በከበረ ድንጋይ ወይ እንጨት።
ሳር አገዳ መቃጠል ይቻላል። እንጨት ሳር አገዳ የሰው ጥበብ፣ እንጨት ሳር አገዳ የሰው ፍልስፍና፣ እንጨት ሳር አገዳ ሞቅታ፣ እንጨት ሳር አገዳ የማይረባው፣ እንጨት ሳር አገዳ የማይቀጥለው። ቤቱ ሊያድግ ይችላል። በዚያው መሰረት ላይ ኮንክሪቱን በጠንካራ ነገር በወርቅና በብር በከበረ ድንጋይ ሳይሆን፣ በ substance ሳይሆን ያንን ቤት በእንጨት ሳር አገዳ ልምጥ መስራት ይቻላል። ንስራ በምን option? በሚቆም ዘላቂ ኢየሱስ፣ ወርቅ፣ ብር፣ የከበረው ድንጋይ በመሰረቱ ላይ በወርቅ በብር በከበረው ድንጋይ በጠንካራው solid በሆነው በኢየሱስ or በማይጸኑት በእንጨት በሳር በአገዳ ነገሮች። ምንድን ነው ልዩነታቸው የእነኚህ አሰራሮች? ወይ እሳት ይመጣል ይላል ጳውሎስ ሊፈትን። ባለቤቱ ሊረከብ ሲመጣ የኛ ተረካቢ በምንድን ነው check የሚያደርገው ይላል? በእሳት ነው check የሚያደርገው። አገልግሎታችንን ሊረከብ ሲመጣ በእሳት ነው check የሚያደርገው። በእሳት check ሲያደርገው በከበሩ ነገሮች የተሰራው የእያንዳንዱ ስራ እንዴት መሆኑን ያሳያል። ማንም በእርሱ ላይ ያነጸው ስራ ቢጸናለት፣ የሚጸናው የትኛው ነው? ወርቁ፣ ብሩ፣ የከበረው ድንጋይ አይነት ስራ የ foundation ኑን ጥንካሬ በኢየሱስ ክርስቶስ ላይ ተመስርቶ ያስቀጠለ ይጸናለታል። ያ የጸናለት ምኑን ይቀበላል ይላል? ምኑን ይቀበላል? ምኑን ይቀበላል? እንጨት ሳር አገዳስ? እንጨት ሳር አገዳ ደግሞ ሲፈተን ይህ ሰውዬ ያሳዝነኛል። ታውቃለህ? የማንም ደግሞ ስራ የተቃጠለበት ቢሆን ተቀጣጣይ material ኦች ያልፋል። ወርቅን ለማጥፋት ማለት በጣም ከባድ ነው። Almost impossible። ያልፋል። ያኛው የሚያልፍ ነው። የዚህ ሰውዬስ እንጨት ሳር አገዳስ ይቃጠልበታል ይላል። የዚህ ሰውዬ ስራ የእንጨት ሳር አገዳው እሺ የተቃጠለበት ቢሆን ይጎዳበታል ይላል። ደሞዝ ይቀበላል ሳይሆን ይጎዳበታል። እና ስለ ሰውየው የሚናገረው ነገር ተመልከቱ። እሱ ራሱ ሰውየው ይድናል፣ ተመስገን። ግን አዳዳኑ almost ለገሃነም ቅርብ የሆነ አዳዳን ነው። ይድናል፣ ግን በእሳት እንደሚድን ነገር ምን ማለት ነው? Almost escape አድርጎ እንዲሁም እሳቱ ስራው እየተቃጠለ ነገር መዳንስ ይድናል። ግን የዚህ ሰውዬ አዳዳን ከእሳት ሾልኮ ነገር እኔ ምንም አንጎላችሁን አላወራውም፣ ግን የተለያየ አይነት አዳዳን አለ ብዬ አምናለሁ። ገሃነምም ደረጃው ብዙ ነው፣ መንግስተ ሰማይ ደረጃው ብዙ ነው ብዬ አምናለሁ። ያን አስፈላጊ ከሆነ ወይ ሌላ ጊዜ እናገራለን እንጂ እንደ ጠቅላላችን ሄደን አንድ ቦታ ዝርግፍ የምንል ይመስላችሁ? አሁን ጠቅላላ የጸና ያደግና የጸና ጀግናና of course አሁን የምናስተምራችሁ of course አንድ ልጅ ሲያገለግለኝ ራይድ ሰጥቼዋለሁ። አንጎሌን አዞረና አንዱ ያዞረና ከጳውሎስ ትበልጣለህ ብሎ ነግሮታል ሰዎች። እና ከጳውሎስ ይበልጣሉ መብለጥ ይቻላል። ምንም ከጳውሎስ አልበልጥም፣ የማይበለጠው ኢየሱስ ብቻ ነው እንጂ ጳውሎስ ግን ጳውሎስ ያደረገውን አንዳንድ ነገር ራሱ ስላለ ቢሆንም ድርቅ ብዬ ከጳውሎስ የወረሰውን ወርስ ድርቅ ያለ አይመስለኝም። ሳይሆን ቃሉን አይደግፈንም ብዬ ነው የማምነው። አሁን ጌታ ኢየሱስ ገሃነም እኩል ገሃነም የለም ብሎ አስተምሯል። እኩል ገሃነም የለም። አሁን የሰበከባቸውን የቅፍርናሆም አካባቢዎች ሲወቅስ ጌታ ኢየሱስ ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ ምናምን እያለ ትዝ ይላችሁ እንደሆነ በአንቺ እየተደረገ ያለ ተአምር እግዚአብሔር ወልድ ወርዶ ነው እያናገራቸው ያለ። አሁን እነኚህና የብሉይ ኪዳን ቅዱሳን እኩል ነው፣ እኩል ገሃነም ነው የሚገቡ። ይሄ እኮ እግዚአብሔር ወርዶ ነው እያናገረ ያለ። ያኛው ኤልያስ በነቢያቱ በምናምኑ በምናምኑ ነው የተገለጠ እግዚአብሔር። ይሄ እኮ እግዚአብሔር ወልድ ወርዶ ተአምራት እያደረገ አያምኑም። እና ወዮልሽ ኮራዚን ቤተሳይዳ፣ በአንቺ የተደረገ ተአምር በሶዶም ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። ይሄ ዕድል ቢሰጣቸው ኖሮ እውነት እውነት እላችኋለሁ በፍርድ ቀን ለእነርሱ ይቀልላቸዋል። ይቀልላቸዋል ማለት ነው።
ከብድባቸዋል አለ ማለት ነው። ከበድ ያለ ገሃነም አለ፣ ቀለል ያለ ገሃነም አለ። የእግዚአብሔር መንግስትም እንደዚያው እሳቱ አጠገብ መዳን አለ። Very far, very far away, very far away። በጣም በብዙ አገልጋዮች surprise የምንሆንባት ናት ገነት ብዬ አምናለሁ። ያልጠበቅናቸውን በቅርብ በኢየሱስ አጠገብ የምናገኝበት፣ እንዴ እሱ የምንልበት፣ በጣም የተጠባበቅናቸውን አንዳንዶቹ በእሳቱ አጠገብ የምናገኝባቸው። Point here ግን ከዚህ ቀጥሎ እንዴት እንደምናንጽ እንጠንቀቅ። የሚጸናው የትኛው ነው? እሳቱን የሚያልፈው የትኛው ነው? ጌታ የሚረከበው የትኛው ነው? የመሰረቱን quality ያስቀጠለ፣ መሰረቱን ያስቀጠለ፣ በብር በወርቅ በከበረ ድንጋይ ያስቀጠለ፣ በኢየሱስ ክርስቶስ ያስቀጠለ፣ ሌላ መሰረት ሳይሆን፣ ሌላ material ሳይሆን፣ ወርቅ ብር የከበረ ድንጋይ የሆነውን ኢየሱስ ክርስቶስን ያስቀጠለ ስራ ትውልድን ያገለግላል። መጨረሻም ባለቤቱ ይረከበዋል። በቃ ባጭሩ እንጨት፣ ሳር፣ አገዳ አይጸናም በእሳት፣ ወርቅ ብሩና የከበረው ድንጋይ ጸንቶ ይቆምላል። ምርጫችን ሁለት ነው። ትውልድን ለማገልገል፣ ዘልቆ ለመቆም፣ የማይቃጠል ስራ ለመስራት፣ ኢየሱስ የሚረከበው ስራ ለመስራት በኢየሱስ ክርስቶስ መሰረትነት ላይ የታነጸ፣ ኢየሱስ ክርስቶስን ዋና ያደረገ፣ የኢየሱስ ክርስቶስን መሰረትነት ያስቀጠለ ገና ትውልድን ያገለግላል። መጨረሻም ጌታው ይረከበዋል። እሳቱ አያገኘውም። የእንጨቱ የሳሩ ያገዳው ሞቅታ ይኖረው ይሆናል፣ ግን ፈጽሞ አያልፍም። ኢየሱስ ክርስቶስ የሌለበት፣ መሰረቱ ያልቀጠለበት፣ ከኢየሱስ ክርስቶስ ፈቀቅ ያለ መጽሐፍ ቅዱስ አዚም ነው እንጂ የሚለው ጠንካራ ግድግዳ አይኖረው። አዚም ነው። መቃጠሉ አይቀርም፣ መጽናቱ አይቀርም። እኔና እናንተ የሚጸና ጌታ ኢየሱስ የሚረከበው ስራ የምንሰራ ሰዎች እግዚአብሔር ያርገን። ቀን ይመጣል፣ በእሳት መፈተኛው ነው። የሚጸና ስራ እንስራ ነው። አንድ የምወደው ፓስተር አለ። ሁልጊዜ ስንገናኝ አንድ ነገር ጣል የሚያደርግልኝ እና ገርማ በጣም ብዙ አገልጋዮች ምናምን ይላል። በጣም ብዙ አገልጋዮች ሰኔ 30 እንዳለ ይረሳሉ ይላል። ልክ ብዙ ተማሪ ሰኔ 30 እስኪመጣ ድረስ እንደፈለግ መሆን ትችላለህ፣ እንደፈለግ። ሰኔ 30 ይባል ነበር እንጂ አሳዘ ሰኔ 30 ነው የሚሰጧቸው አሁን የመጨረሻ ውጤት ሽልማት። በእኛ ጊዜ ሰኔ 30 ነበር። እሺ ሰኔ 30 የሚባለው ሰኔ 30፣ ሰኔ 30 result የሚመጣ ከዚያ ቀን ድረስ class አለመግባት ትችላለህ፣ note አለመያዝ ትችላለህ፣ የተጫጫሰ ነገር መሆን ትችላለህ፣ እንደፈለግ ማድረግ ትችላለህ፣ ምናምን መሆን ትችላለህ፣ እንደፈለግ ማጥናት ትችላለህ፣ አለማጥናት ትችላለህ። Like አብረህ ትስቃለህ፣ joke ታደርጋለህ። ጀግናውን አንተ ምንድን ሰኔ 30 እንደዛ ሲሆን የነበረው brother ሰኔ 30 ረስቶ የኖረ። በፈለግከው ነገር አንጽ፣ ግን ሰኔ 30 ትደርሳለች። የማይቃጠል የሚጸና ትውልድን የሚያገለግል አለ። በእንጨት በድንጋይ በከበረው ድንጋይ በወርቁ በብሩ በከበረው ድንጋይ በኢየሱስ ክርስቶስ ቀጣይነት ተቀጠለ። ትንሽ ነገር ብዬ ልጨርስ። የትውልድ ሸክምን እግዚአብሔር ያሸክመን። ቤተ ክርስቲያን ለአጭር ጊዜ ለምን የተጠራን ሳይሆን ትውልድን እንድናገለግልና አገልግለን እንድንዘልቅ ነው የተጠራነው። የምንዘልቀው ደግሞ ኢየሱስ ክርስቶስና የመስቀሉ ስራ ዋና ሲሆን፣ እርሱ የሰራው ስራ ዋና ሲሆን ነው። ይሄ በብሉይ ኪዳን ስታዩትም ሄዳችሁ ስታዩትም ያው ነው። ብዙ አላደክማችሁም። በብሉይ ኪዳን እስራኤል የምትደክመው የእግዚአብሔርን የማዳን ስራ ስትረሳ ነው። የእግዚአብሔርን የማዳን ስራ ከረሳች ትደክማለች። እግዚአብሔር በግብፅ ያደረገውን፣ ባህሩን እንደከፈለው፣ እንዳሻገራቸው፣ ፋሲካን የሰጣቸው ለዚህ ነው፣ እንዳይረሳ፣ እግዚአብሔር የሰራው ስራ እንዳይረሳ። በእግዚአብሔር የማዳን ስራ ላይ ስትመሰረት ታሸንፋለች። የእግዚአብሔርን የማዳን ስራ ስትረሳና ወደ ሌላ ፋሽን ስትሄድ ትሸንፋለች። ቤተ ክርስቲያንን ወደ ሌላ ፋሽን እንድንሄድ ሳይሆን መሰረትን እንድናስቀጥል ነው የተጠራነው። እግዚአብሔር መሰረቱን አስቀጣይ፣ ኢየሱስን አስቀጣይ፣ እንደተሰቀለ ኢየሱስ ክርስቶስ የሰራውን፣ በሕይወታችን የሰራውን፣ ቤተ ክርስቲያን የቆመችበትን፣ የተመሰረተችበትን፣ 17 ዓመት የጸናችበትን የሚያስቀጥል ትውልድ፣ ኢየሱስን ክችች ብሎ የያዘ ትውልድ፣ ወደ ግራ ወደ ቀኝ የማይነቃነቅ፣ ከወርቁ ከብሩ ከከበረው ድንጋይ የማይነቃነቅ ትውልድ ስንሆን እሱ ኢየሱስን የሚረከበው ቤት ይሆናል። በዚህ በ17 ዓመታችን ላይ ቆሜ እኔ ማውጀው እንቆማለን ነው። እንቆማለን፣ እንጸናለን፣ ትውልድ እናገለግላለን። ብዙ መቶ ዓመት እናገለግል፣ ብዙ መቶኛ ዓመታችን ይከበራል፣ እንቀጥላለን። ቤተክርስቲያን አትጠፋም። የሚረከበው ትውልድ ታገለግላለች፣ እናስረክበዋለን። እሳቱ አያቃጥላትም፣ ውሃው አያሰምጣትም ብዬ ነው የማምነው። ይሄ ነው አዋጅ። ውሃው አያሰምጣትም፣ እሳቱ አያቃጥላትም። እንቆማለን። የሚቃጠል ስላልሆነ material ኣችን እንቆማለን። አገዳ አይደለም ግድግዳችን፣ እንጨት አይደለም ግድግዳችን፣ ሳር አስቀጣይ ብቻ፣ ኢየሱስ ክርስቶስ ላይ ውጥን ያለ ብቻ፣ ወደ ፋሽን የማይሄድ ብቻ፣ በኢየሱስ ፍቅር የተነደፈ ብቻ፣ እስከ መጨረሻ በኢየሱስ የጸና ብቻ፣ ኢየሱስ ክርስቶስ እንደተሰቀለ ሆኖ። እና ዛሬ ለአገልጋዮች፣ ለምዕመናን እንደገና የውሳኔ ቀን፣ እንደገና የ commitment ቀን፣ መሰረታችንን አንለቅም የሚል commitment። መሰረት በጣም ብዙ ሰዎች በነገራችን ላይ እንደዚህ እየተያየን ማለት ነው። በጣም ብዙ ሰዎች ከተመሰረቱበት መሰረት በፍጥነት ዞር ሲሉ እያየን ያለንበት ዘመን ነው። በፍጥነት ያው ልክ ጳውሎስ የገላትያ ፍጥነት እንዳስገረመው የአዲስ አበባ ክርስቲያን ፍጥነት ያስገርማል። በፍጥነት ወደ ገንዘብ፣ በፍጥነት ወደ ሰው ጥበብ፣ በፍጥነት ወደ ራሴ፣ በፍጥነት ወደ ኑሮ ማሻሻል፣ በፍጥነት ወደ ሌላ ነገር። ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችን ተስሎ የነበረው በፍጥነት ይሄ በፍጥነት የሄደ ሳሩ አገዳው ነው፣ ይቃጠላል። ነገር ግን እስከ መጨረሻ ክችች ብሎ የተሰቀለውን ኢየሱስ ክርስቶስ የያዘ ትውልድ እስከ መጨረሻ ይሄዳል፣ ያሸንፋል። ዛሬ ለተሾማችሁ አገልጋዮች ፓስተር ሚኪ እኔ በአዲስ መልክ ጀምረናል የሚል ምግብ ቤት ያስፈራኛል። ዘመን እየጠበቀ የነበረውን አሻሽለናል ምናምን ነው። ግን ታዲያ ምንድን ነው ስንበላ የነበረው? አንዳንድ ተጨማሪ ሜኒው ጨምረናል ምናምን፣ ግን የጥንቶቹ ምግቦች ምን ነበሩ? አንዳንድ ጊዜ በቃ ይሄ ዝም ብሎ ፍርስርስርስርስርስ አድርጎ አዲስ የማድረግ አባዜ በአገልጋዮች መካከል አንዷ ፈተናችን እሷ ነው። መሰረትን ማስቀጠል ሳይሆን ሌላ መሰረት መመስረት። ሌላ material የለም፣ የሚጸና ሌላ material የለም። ኢየሱስ ነው። ትናንትና ስብከታችን ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ። ስለዚህ እንዲያው ጠቅላላ ነገር ውጥ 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 ለማድረግ ሳይሆን እግዚአብሔር ቃል የማይለወጠውን ኢየሱስ ለተለዋዋጩ ዓለም እንዲገባው አድርጎ ማቅረብ ነው እንጂ የመለወጥ መብት የላችሁም። የመነቃነቅ መብት የላችሁም። የሌላ መሰረት የመመስረት መብት የለም። መብት አለን፣ ግን ይቃጠልባቸዋል። የማይቀጠል ስራ ማለት ኢየሱስን እስከ መጨረሻ ማስቀጠል፣ ኢየሱስ ክርስቶስን እስከ መጨረሻ መስበክ፣ እስከ መጨረሻ በሱ ላይ መመስረት፣ የእሱ life style፣ ኢየሱስ ክርስቶስን fashionable አለማድረግ እስከ መጨረሻ ኢየሱስ ላይ የተመሰረተ ትውልድ ይጸናል። አሜን። ትላንት ኢየሱስ፣ ዛሬ ኢየሱስ። ወደ ሌላ ነገር አትሄዱ። እስቲ የህዝብ ፍላጎት ተመልከቱ። አይሁድ እኮ በጣም ምልክት ይለምናሉ። የግሪክ ሰዎች ጥበብ ነው የሚፈልጉት። የዘመኑ ፋሽን አንዳንድ ነገር ነው የሚፈልገውና ወደ ሌላ ነገር አትነካኩ። 17 ዓመትም ወደፊትም በሚመጣው ዘመን ምንድን ነው ዋናችሁ? ኢየሱስ። ማን ነው ዋናችሁ? ኢየሱስ። ስብከታችሁ ዋና ኢየሱስ። መዝሙራችሁ ዋና ኢየሱስ። ኢየሱስ። አይለወጥም፣ አይለወጥም። መሰረቱ አይለወጥም። የሚጸና ስራ ለመስራት መሰረቱ አይለወጥም። ሐዋርያቱ የመሰረቱት አይለወጥም። ቅዱስ ቃሉ አይለወጥም። ኢየሱስ አይለወጥም። ፋሽን የለውም። የዘላለም ትናንትና ዛሬም እስከ ለዘላለም ያው የሆነ የሚጸና ስራ ኢየሱስን ያስቀጠለ ስራ። የሚጸና ስራ ኢየሱስን ያስቀጠለ ስራ። ነቅነቅ አትበሉ። በፈረንጅ አቆጣጠር በ2009 ዓመተ ምህረት የኮምፓሽን ኢንተርናሽናል ዋና ቢሮ የመጎብኘት እድል አጋጥሞኝ ነበር። ኮሎራዶ ስፕሪንግስ ይባላል ከተማው። ትልቅ ኮምፓሽን ኢንተርናሽናል የህፃናት የሚረዳ ማለት ነው። የእሱ ቢሮ head office የመጎብኘት እድል አጋጥሞኝ ነበር። እዚህ አንድ ኮሚቴ ውስጥ ስለነበር ኮምፓሽን እግረ መንገድ በሄድኩበት head office ኡን ጎበኘሁ እና በጣም ብዙ ነገር አይቻለሁ። ብዙዎቹን ነገሮች ረስቻቸዋለሁ። ያልረሳሁት አንድ ነገር ልንገራችሁ ነው። ከዛ ጨርሳለሁ። ምንም ያልረሳሁት ከዛ ጉብኝት ከዛ ጉብኝት ጋር ረሳሁት። እኛ ቢሮውን ከመጎብኘታችን ከዚያ ዓመት ጥቂት ዓመት በፊት በ2002 ዓመተ ምህረት Compassion 50ኛ ዓመቱን አክብሮ ነበር። የወርቅ ኢዮቤልዩ እና የ50ኛ ዓመቱን ባከበረ በጥቂት ዓመት ነው እኛ ቢሮ ይጎበኛል። ትልቅ ቢሮ። 50ኛ ዓመቱን ሲያከብር ያደረጉት ነገር በጣም ልቤን ነካው፣ አልረሳውም። Compassion 50ኛ ዓመቱን ሲያከብር ምን አደረገ? አንድ ደብዳቤ ዳይሬክተሩ ጻፈ። ያደራ ደብዳቤ፣ ያደራ ደብዳቤ የዛን ጊዜ የነበረው ዳይሬክተር ጻፈ። ያ ደብዳቤ በ frame ተደርጎ በመስታወት ታሽጎ ለአምባሳደሮች ተሰጠ። ለሁለት አምባሳደሮች፣ ሁለት አምባሳደሮች። ምንድን ነው ይሄ ደብዳቤ? በ2052 ዓመተ ምህረት ወደፊት Compassion 100ኛ ዓመቱን ሲያከብር ለ100ኛ ዓመቱ ዳይሬክተር የሚሰጥ ደብዳቤ። ሁለት አምባሳደሮች ተመርጠው አንደኛው አማኑኤል ቢፍቱ ይባላል። የወንድማችን ዶክተር አለም ቢፍቱ ልጅ። ያን ጊዜ 9 ዓመቱ ነበር። 59 ዓመት ይሆነዋል Compassion 100ኛ ዓመቱን ሲያከብር ወደፊት የደብዳቤው ተረካቢ። ሌላኛው አሊሰን አንደርሰን ይባላል። ያን ጊዜ Compassion 50ኛ ዓመቱን ሲያከብር 14 ዓመቱ ነበር። 64 ዓመት ሽማግሌ ሆነ። Compassion 100ኛ። እነኚህ ልጆች ነው የተረከቡት። 100ኛ ዓመቱን ሲያከብር እኛ ስለማንኖር ብሎ ነው ዳይሬክተሩ። Compassion 100ኛ ዓመቱን ሲያከብር እኛ ስለማንኖር እቺን ደብዳቤ 100ኛ ዓመቱን ሲያከብር ሄዳችሁ ለዳይሬክተሩ፣ ሽማግሌው ሰውዬ፣ ትልቁ ሰውዬ፣ የ50 ምናምን ዓመቱ ሰውዬ፣ ሄዳችሁ ለዳይሬክተሩ ስጦታ አለን ብላችሁ ይህንን ስጦታ ስጡልን ብሎ ደብዳቤ ነው። ደብዳቤው ባጭሩ Compassion ስንጀምረው የዛሬ 50 ዓመትም ስናገለግል ዝም ብሎ NGO ሳይሆን in Jesus name ነው፣ የኢየሱስ ነው። ዋናው የ Compassion core ኢየሱስ ነው። ልጆችን መርዳት ብቻ ሳይሆን ልጆችን ወደ ኢየሱስ ማምጣት ነው ዓላማው እና እንደ ሌሎቹ NGO ዎች አይደለንም። ዋናችን ኢየሱስ ነው። 100ኛ ዓመታችሁን ስታከብሩ አለ ወይ ኢየሱስ? ሌላ NGO ሆናችኋል። ኢየሱስ አለ ወይ? Check አለ ወይ? የተመሰረትንበት ኢየሱስ አለ ወይስ ሌላ NGO ሆናችኋል? የሚል የአደራ ደብዳቤ። አደራው ደብዳቤ ሲሰጥ እኛ አብዛኞቻችን አንኖር ይሆናል፣ ግን ሲሰጥ check እንዲደረግ ነው። አለ ወይ ኢየሱስ አለ ወይ? የሚቀጥለው ትውልድ ዛሬ 17ኛ ዓመታችን ስናከብር እኛ ደብዳቤ መጻፍ የለብንም። እንደ Compassion ቪዲዮ ሞልቷል። አሁን እንደምታየው ምስክርም አላችሁ እናንተ። የዛሬ 20 ዓመታችንን ስናከብር፣ 30 ዓመታችንን ስናከብር፣ 100ኛ ዓመታችንን ስናከብር፣ የተቀባ እግዚአብሔር ቃል ቤተክርስቲያን 200ኛ ዓመቱን ሲያከብር ዋናችን ኢየሱስ፣ የሰበክነው ኢየሱስ፣ የተመሰረትንበት ኢየሱስ፣ ኢየሱስ አለ ወይ? ኢየሱስ ዋና ነው ወይ? ኢየሱስ አንኳር ዋና ማዕከል ነው ወይ ብሎ check የሚያደርግ ትውልድ እግዚአብሔር ያርገን። የሚጸናው ቤት በቆሽቋሻ ነገር ያልተሰራው፣ የሚጸናው ቤት በተመሰረተው በኢየሱስ ላይ ቆሞ በተመሰረተው በኢየሱስ ያስቀጠለን እንደሆነ ቤታችን ይጸናል፣ ትውልድ እናገለግላለን። ትውልድን የምናገለግል እስከ መጨረሻ የምንጸና ኢየሱስ የሚረከበው ቤት እንድንሆን እግዚአብሔር ይርዳን። በሚመጣው ዘመን የምንቆምበት፣ የምንጸናበት፣ ኢየሱስ የሚከብርበት፣ ሙጥኝ ብለን